ኤፍራትዬ አባቷን ገዳይ አውቃለች። ማንም እንዳገታት ታውቃለች። ሉሊት ደግሞ እንግዲህ ተወዲያ ተወዲህ ገደል ሆኖባታል። ዙሪያው ገደል ሆኖባታል። ጨንቋታል። ሱት ሱት እያለች ጨንቋታል ማለት ነው። ታግታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁ ያብዛላችሁ። ሀገራችን አላህ ሰላም መልስልን። ከመጥፎ ጓደኛ ከመጥፎ ነገር ሁሉ አላህ ይጠብቀን። መልካም መልካም ጓደኛ አላህ ያደርግልን እያልኩ ብቅ ብያለሁ። እንግዲህ ሐረግ ድራማን ማለት ነው። እንግዲህ ሐረግ ድራማ ክፍል 33 ተለቋል። እንግዲህ ኤፍራትዬ ማን እንዳገታትና የአባቷ እንግዲህ ማን እንደሆነ አውቃለች ማለት ነው። ጀግና ኤፍራት የጀግና እውነት ግን ማለት ነው። ጀግና እልከኛ የሆነች ልጅ አይደክመኝ ባይ በቃ አለ አይደል? እልኳ ግን ኤፍራት በጣም ጎበዝ ልጅ ናት። በጣም እንደዛ ተሰቃይታ እንግዲህ ራሷ ፈታ ከፈቅ ምድር ብላ መረጃዎችን ለማግኘት ሞክራለች ማለት ነው። የእሱ በወጣበት ሰዓት ኤፍራት ነው እንግዲህ ያገዳት። እንዲሁም ደግሞ ሉሊት ደግሞ እንግዲህ ከኤፍራታ ጋር የጨረሰችው ወረቀት ገነት ሰርቃታለች። ያስረከበች ማነው ድርጅቱ ያስረከበቻትን ወረቀት ገነት ሰርቃታለች። ንብረቴን ሰረቃችሁኝ አምጡ እያለች ዙጥ ዙጥ ትልባቸው። እንዴት እኔ እኮ የሉሊት ነገር የምትለው ነገር በቃ አክሽኗ ሁሏ ነገር በጣም ገርም ይለኛል። ይዛች ሴትዮ እንዴ ወይ ሉሊት የእሷን ጭንቀት የእሷን ጥበብ ጭንቅ ብሏት ልክ እንደ ኤፍራታ የምትሆንበት ሰዓት መቼ ይሆን? ኤፍራታ እንደዚህ ስቂት አርጋት ማለት ነው። እና ሉሊት እንግዲህ ወረቀት ተሰርቆባታል። አሁን ላይ ደግሞ ቤዚና ገነት አንድ ላይ ሆነዋል። እሷ ብቸኛ ሆናለች። እዚህ ጋ ማንም ጓደኛ የላትም። አሁን በዛ ወረቀቱን ሰርቀዋታል። በዛ ላይ ደግሞ ወደ ናታ ዞረበታለች። ናታ አንተን ይሄ ሰረከኝና ወረቀቴን አምጣ እያለችው ነው። እሱ ደግሞ ያው እሷንም በንዴት በጣም አጓጉል ንዴት ላይ እንደሆነ ሊመታት ሊያንቃት ሁሉ ነበር። እንግዲህ ጽዮን ገብታ ነው ያዳነቻት ማለት ነው። ድንገት class ስምንተኛ በጣም ሆኖ እሱ ተስፋ ቆርጧል። ናታ ተስፋ ቆርጧል። ምክንያቱም ደከመኝ ያለ ደከመኝ እንግዲህ ከአስር ቤት እንደወጣ ሳያርፍ ነው እንደዚህ ኤፍራታን ያገቱበት። ይዟል ይዟል በጣም ደከመኝ ያለ ተስፋ ቆርጧል። እና እንግዲህ እንደዛ ስትከታተለው በንዴት አንቋት ነበር ሉሊትም ማለት ነው። እንግዲህ እዛ አሁን ላይ ኤፍራታ በጣም ጎበዝ ናት። ሀይቀን ጠንካራ ልጅ ናት ኤፍራታ ማለት ነው። እንጃ በጣም ጠንካራ ናት። ወዲያውኑ በቃ ጥንክርክር ብላ ነገራቶችን ለማሸነፍ እልኳ በጣም እልከኛ ናት። በጣም ጎበዝ ልጅ ናት ማለት ነው። እንግዲህ ናታ እና ኤፍራታ ያው ይገናኛሉ ብዬ አስባለሁ በሰላም። ቤዛ መንገድ ሆዷ እየገፋ ነው፣ እርግዝና እየገፋ ነው፣ ልትወልድ ነው ማለት ነው። አሁን ላይ እሷ ደግሞ ብቸኛዋ ናት። እሷ ጽዮን አውቃለች፣ በጣም የተጨነቀች ነው። የእሷን መታገት ጽዮን እያውቃባታለች እና ጽዮን ደግሞ ከእሷ ርቃታለች። ጽዮን ከሁሉም ርቃለች። አሁን ለምን ራቀች እያሱ እያስተጨነቀ እናታ ደግሞ ያው የተሸሸገ ስልክም ሲያወራት አንደኛ ፈልጎ አይደለም የሚያገባት። እሱ የሚያስበው አሁን ላይ የኤፍራታና የኤፍራታን ብቻ ነው። የኤፍራታን ሀሳብ ነው እንጂ ውስጡ ያለው ቤዛን ስላገባት እንደሚስቱ አያያትም፣ እሱም አይመለከታትም። እሷ ግን በጣም ጭንቅ ውስጥ ናት ማለት ነው። እንግዲህ ኤፍራትዬ በሰላም ከዛ ቤት ወጥታ ከናታ ጋር እንደሚገናኙ ተስፋ አለን። አሁን ላይ እንግዲህ በጣም መከራ ውስጥ የገባችው ሉሊት ናት። ሉሊት ከእንግዲህ የአንደኛ ይሄ ወረቀት ገነት ካልሰጠቻት ከዚህ በጣም አደጋ ውስጥ ነው የምትሆነው።
ከዚያ ደግሞ ኤፍራታ ከተለቀቀች እና ከቤዛ ከድሮ ፍቅረኛ ከኤፍራት ጋር ልትጣላ ነው። በጣም ጨንቋታል። መከራ ውስጥ ናት ሉሊት ማለት ነው። እንደው እሷ የስራዋን የእጇን ይስጣት፣ በእውነት የእጇን ይስጣት። ፈጣጥ የሆነ ሴትዮ ወይኔ የኔ ምስኪን እያለች ማለት ነው ትላለች። አንቺ እጅ ያለበት በስተጀርባ ሲላት ናታ የኔ ምስኪን እያለች ልታንታልለው ትሞክራለች። እውነት እሷና እፋት የእጃቸውን ያገኙ። በጣም ከባድ ሴትዮ ናት። ምንም ምንም ውስጧ ጨካኝ የሆነች ሉሊት የምትባል ሴትዮ ገንዘቧን ብቻ ጥቅሟን ብቻ ነው እንጂ ለሰዎች ጭራሽ አታስብም። ብቻ አሁን ላይ እንግዲህ ኤፍራታ ከዛ ከቤት ከወጣች ፖሊስ ይዛ ትሄድባቸዋለች። ነገራቶቹ እየከሸፉ ይሄዱ ይመስለኛል። ግን ዋናው ነገር ከዛ ቤት እንዴት እንደምትወጣ ነው። መልሶ ካልያዟት ከወጣች ማለት ነው። ነገራቶችን አሁን እየለየላን ነው። ኤፍራታ ከናቲ ጋር ያለውን ነገር ሰላም እንዲፈጥርላታል ብዬ አስባለሁ። ካሁን በኋላ አባቷ ገዳይ እንዳልሆነ አውቃለች ናታ ማለት ነው። ነፋት እንደሆነ አውቃለች። እዚህ ጋ ግን አንድ ነገር እንትን ያለኝ ነገር በጣም ጨካኝ ናቸው። እውነት ለጥቅም ብሎ የዝክን ያክል ኧረ እንዴት እንዴት ነው የሚያሰቃዩት? በጣም ከባድ ነው። አላህ ከመጥፎ ጓደኛ ይጠብቀን። ጓደኛ አንዳንድ ጊዜ በአፍ በምላሱ ሲሰብከን እውነት ይመስለናል። በኋላ አሉ እኮ የሁላችን ጓደኞች እንደዚህ ነው። በትንሹም ቢሆን ይሄን ህይወት ሁላችን እናሳልፋለን። ናታን እሱን እያመነው እንደዚህ ማለት እሱ ደግሞ ናታን ደግሞ በቃ ሁሉ ነገር አሳጣሃለሁ ገና አሳብድሃለሁ ብሎታል። ጓደኛ ግን የዚህን ያክል እንደዚህ በጣም ከባድ ነው። ብዙ ትምህርት የምንወስድበት የራሳችን የምንፈትሽበት ድራማ ነው። ሐረግ ድራማ እውነት አብዞ ስለ ጓደኛ በህይወታችን ላይ ብዙ ነገር የምናውቅበት እና የምንዘጋጅ ከመጥፎ ነገር አይተን የምንማርበት ድራማ ነው። እንግዲህ ናታና ኤፍዩ ኤፍራታ እንደሚገናኙ ተስፋ አለን። ከዛ ቤት ወጥታ ነፃ ሆና ከቤተሰቦቿ ጋር ወይም ከናታ ጋር እንደምትገናኝ ተስፋ አለን።